እሷ መጥፎ ሆነችና አንተ መጥፎ መሆን አለብህ እንዴ? ቆይ
አንዳንዴ ሰውን አውቀዋለሁ ማለት ዋጋ ያስከፍላል። ቤዛን በዚህ ልክ ጭራቅ መሆኗን ባለማወቄ አንተን ተንበርክኬ እስከምለምን ድረስ አድርሶኝ ነበር። አስበዋል? የማፈቅራትን ሴት ገላት ቢሆን ኖሮ ጭራሽ እኔ ጠበቃ ቆሜላት።
እሱ ስህተት ነበር እኮ፣ ግን አንተ ልክ ነህ። ሰው እንደዚህ ጨካኝ ይሆናል ብለህ አታስብም።
እናቱ ልጠይቀኝ መጣ። ልጠይቀኝ ትመጣለህ ብዬ አላሰብኩም ነበር።
እኔም በዚህ ልክ ጨካኝ ትሆኛለሽ ብዬ አልጠበቅኩም ነበር።
ምርጫ አልሰጣችሁኝም ነበር።
ምርጫ አልሰጣችሁኝም ነበር። አሁንም አትጸጸችም? አንቺ ምን አይነት ጨካኝ ሰው ነሽ?
ለምን ብዬ ነው የምጸጸተው? እንደውም እንደሚጸጽተኝ ታውቃለህ? እሷን በዛው ለማስገደል መሞከሬ። እሷን ከደረጃ ላይ ወርውሬ ወይ ከፎቅ ላይ ወርውሬ በራሴ እጅ ብገላት ኖሮ ማንም እዚህ እየመጣ አይፈነጭብኝም ነበር።
ናት ምን ልትሆን ነው ናት?
ያፌት የኤፍራታን ፍቅር ለቤዛ ነገራት። ቤዛም እንዴት አለች። ውድ ተመልካቾች ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሳዳ ቲዩብ ነኝ። ውድሽ like፣ subscribe አድርጉኝ ማለት ነው። ያፌት እስር ቤት ሂዶ ቤዛን ጠይቆ ለቤዛ የኤፍራታን እንደሚያፈቅራት ነገራት። ቤዛም ገረማት። እንዴት ምናምን ምናምን አለች ማለት ነው። ኤፍራታንም እንደኔ ልታሰቃያት ነው ወይ ስትለው አይ አለ፣ ከእናንተ የበለጠ አፈቅራታለሁኝ አላት ማለት ነው። ቤዛም ከኔ የበለጠ ምን አላት ስትለው እኔ እንደሷ ቆንጆ አይደለሁም ወይ ስትለው አንቺ ከሷ አንጻር ምንም የለሽም አላት ማለት ነው። በቃ ያፌት እስር ቤት በቃ የኤፍራታ ፍቅር ይዟታል ማለት ነው። ሲያበላት፣ ሲያሰቃያት፣ ምን ስላት በዛ ላይም ደግሞ ሲስማት ግፈኛ ሰው ባስፈለገኝ ሰዓት የት ነበራችሁ እያለ ማለት ነው። እና ያፌት ምን ያረጋት ይሆን? እውነት ኤፍራታን ያገባት ይሆን? እሱን አብረን እናያለን ማለት ነው። እና ኤፍራታን በጣም ተናዳለች ማለት ነው። ያፌትም እሷን የነካ በእኔ እጅ ይጠፋል አለ። አታስብ ያፌት፣ አንተ ራስህ በገዛ እጅህ ሴት አርገህ ኤፍራታን ትገላታለህ አለችው ማለት ነው። አይገርምም? እውነት ነው። እሱ ደግሞ እኔ እንዳንቺ ያለ እቅድ አልንቀሳቀስም አላት። ቤዛም ወይኔ ቤዛ ብላ ተናደደች ማለት ነው። መታሰሬ ለማይቀር ሲጥ አርጌ ገድያት በነበር እያለች ነው። ወይ ቤዛ ማትማሪ፣ ከስህተትሽ ማትማሪ። ኧረ ኤፍራታ መቼም ያንቺን ነገር አልወሰደችብሽም። ግፈኛ፣ አረመኔ፣ ጨካኝ። ጺም በጣም ማዝናለች። ለምንድን ነው በህይወት የጎደለ ነገር የሚመስል ባዶነት እየተሰማኝ ነው። ጽዬ እያስታወሰች ነው፣ ያው እንደምታዩት ማለት ነው። እኔ ግን ሉሊት የወይልክ ጽ በደንብ ያስታወሰች ቀን አለቀለሽ። ገኒም እስኪ እየቀሰቀሰቻት ነው። ጽን ኤፍራታ የት ሄዳ ነው ብላ እየጠየቀቻት ነው ማለት ነው። ነገርሽኝ እንደ ገንዬ። ገነትም አዘሽ ምን ሆነሽ ነው የፊትሽ በጣም ትክክል አይደለም ስትላት፣ ገኒ እኔ በጣም እያዘንኩ ባዶነት እየተሰማኝ ነው፣ በጣም እያዘንኩ ነው እና ክፍት ብሏታል ጺም ማለት ነው። ገኒም ደግሞ የኔ ጥሩ ሴት እያጽናናቻት ማለት ነው። ታፋዋ ላይ ተኝታ እንደዚህ አመሰግናለሁ ገኒ እያለች የኔ ልጅ ሁልጊዜ መጥፎ ሀሳብ ወደ እኔ ወደ አይም የኔ ልጅ ብዙ መጥፎ ሀሳብ ወደ አይምርሽ ሲመጣ አለን እሺ ወንድምሽ ኤፍራታ፣ እኔ ዳግም ሁላችንም እንወደሻለን እያለቻት ነው። እና ጺም በቃ አዝናለች፣ በጣም ተረብሻለች ምናምን ጨካኝ ነኝ መጥፎ ልጅ ነኝ እያለች ነበረ።
እና እሷም ገኒም እያጽናናቻት ነው። እናንተ የምትወዱኝ ራሴን ለማስተባበል ብላችሁ ነው እያለች ነው። ገንዬ አሁን እኔ እያስታወስኩኝ ነው በመጠኑም ቢሆን እያለች አንዱም ላይ መልካም ማንነቴን አላየሁትም እና ስለዚህ ጺም ለዚህ ነው ማለት ነው ስታስታውስ መጥፎ መጥፎ እየትዝ እያላት ማለት እሷ በጣም ውስጧ እየተረበሸ ነው ማለት ነው። ለዛ ይሆናል እና ህሊናሽ ስለሚወቅስሽ ነው አለቻት ገኒም ማለት ነው። እንደ ድሮ ብትሆኚ ጥፋት ማጥፋቱ ለራሱ በራሱ አይታወቅሽም ነበር አለቻት ማለት ነው። ዳግም ደግሞ አጎቴ ምን ሆነሃል እያለው ነው ማለት ነው። የዳግም አጎት ግን ከዚህ ፍቅር ሳይዘው አይቀርም። ምን ትላላችሁ? ፊት ላይ ያስታውቃል እንዴ? ቀላል ፍቅር ይዞት ነው ዳግም አጎት ፍቅር ይዞት ነው። ወይ ሾሬ እና ምን እንደሆንክ ንገረኝ እያለው ነው። ስለዚህ እያሰብክ ነው። ስለ እሷ ምን አስባለሁ እያለ ነው። እውነቱን ንገረኝ አጎቴ፣ እሷ ልጅ ተመችታሃለች ወይ እያለ ነው። እና አጎትየውም እኔ ፈርቻለሁ ጺን የረሳችውን ነገር ለማስታወስ ተብሎ ብለን በውሸት በፍቅር ቀረብናት። ስለዚህ ምን ይመጣል ማስታወስ ጀምራለች እና እውነት ነው እንግዲህ ጺ ስታስታውስ ምን ልትል ነው? በተለይ ይህን ፍቅርን እና በጣም አዝኗል ማለት ነው የዳግም አጎት። አንድ በኩል ብታስታውስ ደስ ይለኛል፣ በሌላ በኩል ባታስታውስ ደስ ይለኛል። እና እስኪ surprise ሊያረጋት ነው። እስኪ እኔ ምንድን ነው wow ትውስታ በትውስታ ሄደ ማለት ነው። ቤተሰብ አሁን ጽ ስታስታውስ የምትወደው ይመስላችኋል? እኔ ግን ፍቅር የሚይዛት ይመስለኛል። እሱም ፍቅር ይዞታል ማለት ነው። እና እስኪ አብረን የምናየው ይሆናል ማለት ነው። ቀጣይ ሰውየውም በቃ በሀሳብ የለም በሀሳብ ጭልጥ ብሎ ሄዷል ማለት ነው። ትውስታው ደስ ይላል። አሪፍ አሪፍ ያው እንግዲህ አሪፍ አሪፍ ትውስታዎች እያሳለፋችሁ ነው ማለት ነው። የኔ ጨረቃ ኤፍራታ እና ሰሞኑን የኔ ጨረቃ ሰሞን ደህና ነሽ ብዬ ስጠይቅሽ ደህና ነሽ ደህና ነኝ ትያለሽ፣ ሳይሽ ደህና አይደለሽም እያለ ነው። በመሀል ጭልጥ ትያለሽ እያለት ነው። ኤፍራታም ነገዬን እያሰብኩኝ ነው፣ ውስጤ በጣም ይፈራል። ጠንካራ በሆንም በጠንካራ ቢመስለኝም ውስጤ ይፈራል እያለች ነው። እሱም አንቺ ጠንካራ ነሽ፣ አንቺ እያለሽ ነው እኔም ጠንካራ መሆነው ብርታቴ ነሽ እያላት ነው። እሺ ይህ ሁሉ ነገር አልፎ አንድ ላይ ብንሆን አልሰለችም አጠላኝም ወይ እያለችው ነው። እኔ በብዙ ሰዎች የረከስኩ ሴት ነኝ። አንተ እኔም እኮ ንጹሕ ሰው አይደለሁም ሰክሬ ከቤዛ ጋር ተኝቼ ነበር ሲላት፣ አንተ እንደዛ አይደለም አንተ ጥሩ ሰው ነህ እና ይህን ነገር ተነጋግረንበት አልነበር ወይ ሲል ናታን፣ ኤፍራታ ደግሞ ቁስል የተዳፈነ ቁስል ሲገለጹ ጊዜ ያማል። እዚህ ቤት ግን እኔን የሚያስታውሰኝ የለም ትላለች ሉሊት። ደግሞ ምንድን ነው እንደ ቆርቆሮ የሚያስጨውሽ አለች ገኒ። አይ ገኒ፣ አይ ሉሊት፣ አይ ሉሊት ታስቀኛለች ሉሊት። ወይኔ ገኒ ሉሊትን ገደለቻት። ከበሮ ሲመታ ለምን እንደሚጮህ ታውቃላችሁ አለቻት። ባዶ ስለሆነ ነው አለቻት ሉሊትን። እንደውም አይ ሉሊት፣ ሉሊትና ማስቲካ አይለያዩማ። ስታያቸው ግርም ትለኛለች። ከማስቲካ ዋጋ አንቺ ከበሮ ነሽ አለቻት። ገኒ እኮ ናት የእውነት ከበሮ።
እውቀት ያለው አይጮህም፣ ጥበብ ያለው አይጮህም፣ አስተዋይ አይጮህም። ገደርሻት የምር ገኒ። አንቺ የማትረቢ እኔን ሉሊት ነው ከከበሮ ጋር የምታወዳደሪ? አንቺና ከበሮ ከጩኸት ውጭ ምንም የሚያመሳስላቸው የለም። እሺ ያፌት ደግሞ በሀሳብ ጭልጥ ብሎ እየሄደ ነው ማለት ነው። የኤፍራታ ፍቅር እያንከራተተው ነው በሀሳብ። ይህ ምንድን ነው የሚወረውሩት ጦር እያጫወታት ነው። ያ ሰላም